السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ስለ ሱረቱል ኢኽላስ በጣም አጠር ያለች ማብራሪያ ይሆናል የዛሬው ትምህርት። አላሁ ስብሓነሁ ወተዓላ ከሚታወቅባቸው ነገሮች ውስጥ አንዱ የእሱን ስምና መገለጫ ባህሪያት ጠንቅቆ ማወቅ ነው። ስለ እሱ ደግሞ በጣም ከምታብራራው ውድ ምዕራፍ ውስጥ የቁርአን አንድ ሶስተኛ ትሆናለች የተባለላት ሱረቱል ኢኽላስ ናት።
قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد።
የአረብ አጋሪያን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ መጥተው የጌታህን የዘር ሐረግ ንገረን አሏቸው። ምክንያቱም እነሱ በተጨባጭ በዛ በነበሩበት ዘመን የሚያዩት ምንድን ነው? ነሷራዎች ወይንም ክርስቲያኖች ዒሳን የአላህ ልጅ ነው ሲሉ ነው። የሁዳዎችን ደግሞ ዑዘይር ወይንም እዝራ የአላህ ልጅ ነው ሲሉ ነው። ስለዚህ እነሱም ምን መሰላቸው? ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ዘር ያለው፣ ሚስት ያለው፣ እናት ያለው፣ ልጅ ያለው መስሏቸው የጌታህን የዘር ሐረግ ንገረን አሏቸው። አላሁ ስብሓነሁ ወተዓላ ለአረብ አጋሪያንም ምን ለሚሉት መላኢካዎች የአላህ ሴት ልጆች ናቸው ለሚሉትም፣ ለይሁዳዎችም እዝራ የአላህ ልጅ ነው ለሚሉትም፣ ለነሷራዎችም ዒሳ የአላህ ልጅ ነው ለሚሉትም ለሁሉም መልስ ሊሆን የሚችል ስለ ራሱ ባህሪ እንዲህ ሲል ነገረን። ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ እስቲ ንገራቸው፣ እንዲህ ብለህ መልስ ስጣቸው። አላሁ አሐድ፣ አላሁ ስብሓነሁ ወተዓላ እኮ አንድ ነው። በብቸኝነት ሊመለክ የሚገባው እሱ ነው። አምልኮ በጠቅላላም የሚገባው ለሱ ነው። አላሁ ሶመድ፣ አላሁ ስብሓነሁ ወተዓላ ብቸኛው ፈጣሪ፣ የሁሉ ነገር ፈጣሪ እሱ ነውና የፍጡራኑ ሁሉ መጠጊያ እሱ ነው። ሊመኩበት የሚገባው፣ ሊፈራ የሚገባው፣ ሊከጀል የሚገባው፣ ሁሉን ነገር በማድረግ ላይ ቻይ የሆነው አንድ አላሁ ስብሓነሁ ወተዓላ ነው። ለዚህም ሲባል አላህ የፍጡራኑ ሁሉ መጠጊያ ነው። እንግዲህ ሁለቱን እስካሁን የጠቀስናቸውን የሚያሟላ የለም። ሶስተኛ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ዒሳም ዑዘይርም መላይካዎችም ሁሉም ፍጡር ናቸው። ብቸኛው ፈጣሪያችን ስለ ራሱ ምን ሲል ገለጸ? አልወለደም አልተወለደም አለ። ወለም የኩን ለሁ ኩፉወን አሐድ፣ ለእርሱ ለአላህ ደግሞ አንድም ቢጤ የለውም አለ። እቺ ምዕራፍ ታላቋ ምዕራፍ በመባል ትታወቃለች። እኛ እሷን ትርጉሟን አውቀን ልንሰራባት የጧት የማታ አዝካራችን ላይ ልንላት ይገባል። የአላህ ባሪያዎች ሆይ፣ ለዛሬ ያዘጋጀውላችሁ እቺ አጠር ያለች ትምህርት ነበረች። አላሁ ስብሓነሁ ወተዓላ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን፣ እኛንም ዝርያዎቻችንንም ጀነተል ፊርደውስ ከሚወርሱት ያደርገን። ሱብሓነከ አላሁመ ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት፣ አስተግፊሩከ ወአቱቡ።